ራሱን የቻለ የፕሮፓጋንዳ ንግግር ተዘጋጅቷል። ምንድነው? ህዝቡን እና ዲያስፖራውን፣ ፋኖና ዲያስፖራውን፣ ዲያስፖራው ከዲያስፖራው፣ ፋኖ ከፋኖ ሊያደናግር የሚችል ንግግር ብለው ጅማ ላይ ተቀምጠው ወስነው መረጃ ወጥቶባቸዋል። ስለዚህ ያን ሌላው ሰሞኑን እንግዲህ በጣም ከፍተኛ የሆነ ዘመቻ ተከፍቷል። ይህ ዘመቻ ምንድነው? በውጭ ነው። በውጭም ተከፍቷል። ውጭ ላይ የአማራ ዲያስፖራዎችን በመንግስት ጠርንፎ ለማምጣት እየተሞከረ ነው። ደህንነቶች ተበትነዋል። ወደ ፈረንሳይ፣ እንግሊዝ፣ ጀርመን፣ አሜሪካ፣ ካናዳ ወደ መሳሰሉት ሀገራት፣ ሳውዲ አረቢያ የሚታወቅ ነው። ስለዚህ ደህንነቶች ተበትነዋል። ስለዚህ ውጭ ያላችሁ ለአማራ የምትታገሉ ሰዎች ቅድመ ጥንቃቄ ማድረግ ያለባችሁን እንድታደርጉ፣ ወደ ካሜራ ወደ ሌለበት ቦታ ብቻችሁን እንዳትሄዱ። ካሜራ ወደ ሌለበት ቦታ ብቻችሁን እንዳትሄዱ። ሌላው ምንድን ነው? ምናልባት ዶክመንታችሁ ላይ ክፍተት ነገር ካለ ዶክመንታችሁን በፍጥነት አስተካክሉ። ኤምባሲ ላይ ሊያጉላላችሁ፣ የኢትዮጵያ ኤምባሲ ላይ ሊያጉላላችሁ ይችላሉ። ነገር ግን ባላችሁበት ሀገር በሚመለከተው ቢሮ እየሄዳችሁ የሚያስፈልገውን ነገር ሁሉ ከወዲሁ እንትን ጥቆማ እየሰጡ ተርንፎ ለማምጣት እየተፈለገ ስለሆነ፣ ሌላው ደግሞ ምንድን ነው? አሁን እንትን አንድ ሀገር አሳልፌ አልሰጥም የማትልባቸው ህጎች አሉ። ለምሳሌ ደፈራ፣ ሽብርተኝነት ፈጽሞ መሄድ፣ እንደዚህ እንደዚህ የመሳሰሉ ነገሮች ላይ አሁን ሀገር አሳልፌ አልሰጥም ማለት አይቻልም። ስለዚህ አሳልፎ ይሰጣል። ነገር ግን በፎቶሾፕም ሆነ በምን ለማሳመን የእናንተን እንትን ተጠቅመው ቪዲዮ እያዘጋጁ ነው፣ ምስክር እያዘጋጁ ነው። ይሁን በቃ ዶክመንቶችን እያዘጋጁ ስለሆነ ተጠንቀቁ። እናንተ ለምሳሌ እንግሊዝ ሀገር ከሄዳችሁ እንግሊዝ መቼ እንደሄዳችሁ፣ በምን የት እንደምትሰሩ ምናምን ሙሉ መረጃችሁን full አድርጋችሁ ተቀመጡ። ምክንያቱም ይህን ፕሮፓጋንዳ እንትን ብሎ ከኢትዮጵያ አየር መንገድ ጋር በመነጋገር በኢትዮጵያ አየር መንገድ እንደበረራችሁ ተደርጎ መረጃ ሁሉ የሆነ system ላይ ተስተካክሎ እናንተ እንደዚህ ለማድረግ እየተሰራ ስለሆነ ተጠንቀቁ። በተለይ ካሜራ ወደሌለበት ቦታ፣ ወደ ጫካ ምናምን ወደ መሳሰሉት ነገር ብቻችሁን እንዳትሄዱ። ሌላው ምንድን ነው? GoFundMe ስታዘጋጁ፣ ሰላማዊ ሰልፍ ስታዘጋጁ ዝም ብሎ ስለ ጮኸ ብቻ ንግግር እንዲያደርግ አትፍቀዱለት። በቃ ለማታውቁት ሰው በእናንተ ኮሚቴ፣ በቃ ከኮሚቴውና ከኃላፊዎች ከሰብሳቢዎች ውስጥ ንግግር እንዳይደረግ፣ ማንም እንዳያደርግ ከልክሉ። ምክንያቱም ራሱን የቻለ የፕሮፓጋንዳ ንግግር ተዘጋጅቷል። ምንድነው? ህዝቡን እና ዲያስፖራውን፣ ፋኖና ዲያስፖራውን፣ ዲያስፖራው ከዲያስፖራው፣ ፋኖ ከፋኖ ሊያደናግር የሚችል ንግግር ብለው ጅማ ላይ ተቀምጠው ወስነው መረጃ ወጥቶባቸዋል። ስለዚህ ያ ክስተት እንትን እንዳይል ንግግር ለማንም ለማታውቁት ሰው እንዳትፈቅዱ። ራሳችሁ ኮሚቴው ብቻ፣ የተመረጠው ብቻ ንግግር ያድርግ፣ ግንዛቤ ይፍጠር። ሌላው ብርም እንደዚሁ ማንንም በማንም አትሰብስቡ። በማንም አትሰብስቡ ስላችሁ በኮሚቴው ብቻ ይሰብሰብ። በጣም ብዙ አይነት ስራዎች እየተሄዱ ነው። ለምሳሌ አሁን በቅርቡ የተሄደው፣ አሁን በቅርቡ አዲስ አበባ ላይ ስብሰባ በትግራይ ተወላጆች፣ አሁን ስብሰባ ከትግራይ በኋላ ደግሞ በአማራ ተወላጆችን አሰባስቦ ሰላማዊ ሰልፍ ለመደረግ ታቅዷል። ይህ በመንግስት ድጋፍ ነው የሚደረገው።